ትዳር ከገቡበት በኋላ አይደለም ደስተኛ ትዳር ለማድረግ መጣር ያለበት፣ ገና ከመግባት በፊት ነው። ትዳር እስከ መግባት በፊት አላህን ተባረከ ወተዓላ የሚያስደስት፣ ባልና ሚስትም የሚደሰቱበት፣ ሷሊሕ መልካም ልጆች የሚፈሩበት ትዳር ይሆን ዘንድ መጀመሪያ ከማን ጋር ነው ትዳር መመሰረተው ተብሎ የታሰበበት ትዳር ሲሆን ነው የሚሰምረው፣ የደስታ ትዳር የሚሆነው። ከገባሁ በኋላ አስተካክላለሁ አይባልም። እየታገሉ እየሰለጠኑ የሚኖሩበት ሳይሆን ትዳር ብዙ ዓላማዎች አሉት። እነዚህ ዓላማዎችን እያሳኩ የሚኖሩበት ነው። አባት እናት ልጃቸውን መዳራቸውን ብቻ ሳይሆን ማየት ያለባቸው ለማን ነው፣ ለምን አይነት ሰው ነው ምድረው መባል አለባቸው። አንዳንዴ ዛሂራቸው ሶላህ ሊኖረው ይችላል፣ ጥሩ ሊባሉ ይችላሉ፣ ከውጭ ሰው ጋር ተግባቢዎች ሊሆኑ ይችላሉ። ነገር ግን ከትዳር አጋራቸው ጋር ሲሆን እሾህ የሚሆኑ፣ ምናቸው የማይታወቅ፣ የኡሙ ዘርዕ ሐዲስ ላይ የሚመጡ የሚገርሙ የወንዶች ባህሪዎች አሉ። ቆጥ የሆኑ፣ ተወጥቶ እንኳ መልካም ነገራቸው ማይገኝ፣ ራሳቸው ዝቅ ብለው መልካም ነገራቸው ማያጋሩ፣ ማይጨበጡ፣ ሲቀርቧቸው ማያቀርቡ፣ በርቀት ተኮኖ እንኳ ከአዳቸው መዳን ማይቻል አይነት ሰዎች አሉ። ኢዛ አንድ ሰው ለትዳር ሲመጣ ጀርባውን ማጥናት፣ ማንነቱን መጠየቅ፣ አስተዳደጉን፣ ውሎውን፣ ጓደኞቹን። አብዛኛውን ጊዜ ወንድ ልጅ የሚመስለው አባቱን አጎቱን ነው የሚመስለው። ሴት ልጅ ብዙ ጊዜ እናቷን ነው የምትመስለው፣ እህቷን አክስቷን ነው የምትመስለው። ይሄ ማጥራት ያስፈልጋል። ይሄ ማጣራት ያስፈልጋል። ከራስህ ጋር ያለችን አንተ ራስህ ታጎርሳታለህ፣ ልብስ ብታጣ ታለብሳታለህ። ማታ የተኛችበትን ቦታ ሄደህ አይተህ ተገላልጣ ከሆነ ታለብሳለህ፣ ካልተመቻት ታስተካክላለህ። የዳርካት ሴት ልጅ ግን እንዴት እንደምታድር፣ እንዴት እንደምትተኛ፣ ምን እንደምትበላ፣ ምን አይነት ስቃይ እንደምታስተናግድ አታውቅም። ካንተ ጋር ካለችዋ ይልቅ ልታዝንላት ልትጨነቅላት የሚገባው ለዳርካት ሴት ልጅህ ነው።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ የአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። الفصل الثاني الأحاديث الواردة في حسن الاختيار። ከኪታቡ ፍሱሎች ውስጥ፣ ክፍሎች ውስጥ ሁለተኛው ክፍል አልአሐዲሱ ልዋሪደቱ ከነቢ የተገኙ ሐዲሶች የተሰበሰቡበት ክፍል ነው። ፊ ሑስን ልእኽትያር፣ የትዳር አጋርን በአማረ መልኩ እንዴት መምረጥ እንደሚቻል፣ ጥሩ የትዳር አጋር አመራረጥ ምንና ምን ማካተት እንዳለበት የሚያሳዩ ሐዲሶች የሚገኙበት ፈስል ነው። አልሐዲሱ ሳሊሱ፣ ከአርባዎቹ ሐዲሶች ውስጥ ሶስተኛው፣ ማ ጃአ ፊ እኽቲያሪ ዘውጃ፣ የትዳር አጋርን ወንድ ሴትን፣ ሴትም ወንድን እንዴት መምረጥ እንዳለባቸው ሊያሳይ የሚችል ሐዲስ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ሰምተው እንዳስተላለፉት፣ ቃለ ነቢዩ አሉ፣ ቱንከሑ ልመርአቱ፣ በተለምዶ ሴት ልጅ ለትዳር ትፈለጋለች፣ ሊአርበዒን፣ ለአራት ነገሮች ሲባል። ሰዎች በተለምዶ ሴት ልጅን ለጋብቻ የሚፈልጉት አራት ነገር ወይም ከአራቱ አንዱን አይተው ነው። ሊማሊሃ፣ ለገንዘቧ፣ ወሊሐሰቢሃ፣ ለዘርና ለክብሯ፣ ወጀማሊሃ፣ ለውበትና ለመልኳ፣ ወሊዲኒሃ፣ ለዲንና ለእምነቷ ተብሎ ሴት ልጅ ትፈለጋለች። በተቃራኒው ወንድም እንደዚሁ። ይህ የሰዎች ስራና ልማድ ነው። የሙእምን ምርጫ የቱ መሆን እንዳለበት ነቢዩ ሲነግሩ ምን አሉ? ፈዝፈር ቢዛት ዲን፣ ዲን ያላትን ቀድመህ ያዝ፣ ማንም እንዳይቀድምህ። ተሪበት የዳከ፣ ይህን ካላደረክ እጅህ አፈር ይዝገን አመድ ይዝገን፣ አይቀርም ወደፊት ይህ መከተሉ ዲንን ካልመረጥክ አሉ። متفق عليه واللفظ للبخاري። ሐዲሱን ቡኻሪና ሙስሊም ተስማምተው ዘግበውታል። ነገር ግን እዚህ የሰፈረው ሐዲስ ለፍዙ ቃሉ ቡኻሪ የዘገቡበት ቃል ነው። ሐሳቡን ግን ቡኻሪ ሙስሊምም ዘግበውታል። إذن በዚህ ሐዲስ መሰረት አንድ የነቢ ተከታይ የሆነ ሰው የትዳር አጋርን ሲመርጥ ወንድም ይሁን ሴት ምርጫው ዲን መሆን አለበት። ሰዎች አንዳንዴ ለገንዘብ፣ አንዳንዴ ለዘርና ለቤተሰብ፣ አንዳንዴ ለውበት ብለው ከአንድ ሰው ጋር በትዳር ሊጣመሩ ሊተሳሰሩ ይችላሉ። ነገር ግን ይህ የሰዎች ምርጫ ነው። ሰዎች ምርጫቸው ትክክለኛ የሚሆነው ጠቃሚ የሚሆነው በሸሪዓ መሰረት ከተመረጠ ነው። የሁሉም ነገር አርአያና መሪያችን ነቢያችን ናቸው ዓለይሂ ሰላቱ ወሰላም። አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም፣ ነቢዩ ለሙእሚኖች ከነፍሳቸው በላይ ናቸው፣ አባትም ከአባትም በላይ ናቸው። ራሳቸውም ሐዲስ ላይ እንዳሉት ኢነማ አነ ለኩም ሚስሉል ዋሊድ፣ እኔ ለእናንተ እንደ ወላጅ ነኝ አስተምራችኋለሁ እንዳሉት እዚህ ለኡመታቸው ለወንዱም ለሴቱም የመረጡት ፈዝፈር ቢዛቲ ዲን ነው። ወንድ ሆይ ዲን ያላትን ከማንም ቀድመህ አግባ፣ ዲን ያለውን ከምንም ከማንም አስቀድመሽ አግቢ። ይህ ካልሆነ ግን ውርደት ይመጣል። تربت يداك፣ እጅህ አመድ ይዝገን አፈር ይዝገን ማለት ራሱ ዱዓ ማድረጉ ተፈልጎ ሳይሆን መጨረሻ ላይ እንዲህ አይነት ውርደት ውስጥ መግባት ይመጣል። ዲን ተትቶ የትዳር ትልቁ መሰረት ገንዘብ፣ ስልጣን፣ መልክና መሰል ነገሮች ከተደረጉ ማለታቸው ነው። የኪታቡ ርዕስ የባልና ሚስት የትዳር ህይወት ደስተኛ የሚሆንበትን መንገድ የሚጠቁሙ 40 ሐዲሶች ነው የሚለው። ይህ ሐዲስ በምን መልኩ ነው ትዳርን የደስታ ትዳር የሚያደርገው? ትዳር ከገቡበት በኋላ አይደለም ደስተኛ ትዳር ለማድረግ መጣር ያለበት፣ ገና ከመግባት በፊት ነው። ትዳር እስከ መግባት በፊት አላህን ተባረከ ወተዓላ የሚያስደስት፣ ባልና ሚስትም የሚደሰቱበት፣ ሷሊሕ መልካም ልጆች የሚፈሩበት ትዳር ይሆን ዘንድ መጀመሪያ ከማን ጋር ነው ትዳር መመሰረተው ተብሎ የታሰበበት ትዳር ሲሆን ነው የሚሰምረው የደስታ ትዳር የሚሆነው። ከገባሁ በኋላ አስተካክላለሁ አይባልም። እየታገሉ እየሰለጠኑ የሚኖሩበት ሳይሆን ትዳር ብዙ ዓላማዎች አሉት። እነዚህ ዓላማዎችን እያሳኩ የሚኖሩበት። አሁን ላይ ሰዎች የመጣላቸውን ሰው ዘሩን ከወደዱ ወይም ዝናውን ከወደዱ ወይም ስልጣን ወይም ብር አለው ከተባለ ሌሎች ነገሮችን ገብተን አብረን ቀስ እያለን እናስተካክላለን ይላሉ። ቀድሞ መስተካከል ያለበት ነገር አለ። አዎ ወደፊት ልናስተካክለው እንችላለን የሚባል ነገር አለ። ዲን አኽላቅ ገብቼ አስተካክሏለሁ የሚባል ነገር አይደለም። በተለይ ወደ ትዳር የሚገባው ብዙ ጊዜ የሰው ልጅ አቋም ከያዘ በኋላ ወይም የሰው ልጅ ራሱን አንጾ ቀርጾ የራሱን መንገድ የሚከተልበትን እድሜ ከደረሰ በኋላ ነው ብዙ ጊዜ ሰው ትዳር ውስጥ የሚገባው። አስተካክላለሁ የሚባለው ለጋ ልጅ ሲሆን አንድን ሰው እገራዋለሁ አስተካክለዋለሁ የሚባለው የሚስተካከልበት እድሜ ላይ ካለ ነው። በተለይ ባለንበት ፈሳድ ሙፍሲድ በበዛበት ዘመን ላይ የ13 የ14 ዓመት ልጆች እንኳ አቋም ይዘው በመሰላቸው የሚሄዱበት ዘመን ነው። የ7 የ8 ዓመት ልጆች እንኳ ፈሳድ በዝቶ ወደ ጭንቅላታቸው የሚገባ ሙንከር በዝቶ አልታዘዝም የያዝኩትን አልተውም የሚሉበት ጊዜ ነው። ፈከይፈ የ30 የ20 የ40 ዓመት የትዳር አጋርን እኔ አስተካክሏለሁ ይባላል። ይሄ ስህተት ነው። ነዓም በዱዓ በተስፋ ሊስተካከሉ የሚችሉ ነገሮች ይኖራሉ። ነገር ግን ትዳርን ሊያናጉ የሚችሉ የትዳር መሰረት የሚባሉ ነገሮች ላይ ቀድሞ ማወቅ መጠንቀቅ ያስፈልጋል። ታዕሊቁን የዚህ ሐዲስ አጠር ያለ ማብራሪያ جاء في السنة أمور أخرى፣ جاء في السنة በነቢ ሐዲስ መጥቷል ተነግሯል። أمور أخرى ሌሎች ተጨማሪ ነገሮች حث النبي صلى الله عليه وسلم ነቢዩ الصلاة والسلام ያበረታቱ بها እነዚህ ነገሮችን ለመጠቀም على اختيار الزوجة የትዳር አጋርን በመምረጥ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሏቸው ነገሮች አሉ፣ ሐስ ያደረጉባቸው። ሚንሃ ከነዚህም ውስጥ ما جاء عن أبي هريرة رضي الله عنه ከአቡ ሁረይራ እንደዚሁ የተዘገበ ሐዲስ ላይ ያለ መልእክት ነው። أنه قال አቡ ሁረይራ አሉ كان رسول الله صلى الله عليه وسلم የአላህ መልእክተኛ يأمر بالباءة ማግባትን ያዝዙ ነበር፣ አግቡ ይሉ ነበር። ወየንሃ በተቃራኒው ደግሞ ይከለክሉ ነበረ። አኒ ተበቱሊ ከትዳር ከመራቅ ባህታዊ ከመሆን አላገባም ብሎ ከዱንያ ህይወት ከሴት ከመውለድ መራቅን ይከለክሉ ነበር። ነህየን ሸዲዳ ጠበቅ ያለ ክልከላን አብዝተው ይቃወሙ ነበር። ወየቁሉ ይሉም ነበረ ተዘወጁ አግቡ፣ አልወዱዳ ባሏን የምትወድ፣ አልወሉዳ ልጅ አብዝታ የምትወልድ ሴትን አግቡ ይሉ ነበር። ኢኒ ሙካቲሩን አልአንቢያእ ምክንያቱም ተዋለዱ ብዙ ምትወልድ አግቡ የምለው إني مكاثر الأنبياء እኔ አንቢያዎች ጋር ነቢዮች ጋር በብዛት እወዳደራለሁኝ يوم القيامة የቅያም ቀን በህዝብ ተከታይ በህዝብ ብዛት በተከታይ ብዛት ከነቢዮች ጋር እፎካከራለሁና በዛ ያለ ልጅ ምትወልድን አግቧል። ይሄ አንዱ ምክንያት ነው። ብዙ የመውለድ አንዱ ምክንያት ነው። ለኡማው ጥቅም ሲባል ለባለውለታችን በእሳቸው ሰበብ ከኩፍር ከሽርክ ጨለማ ለወጣነው ነቢይ ውለታ ሲባል ብዙ ሰው በተከተላቸው ቁጥር ክብርና አጅራቸው ይበዛል። ይህ አንዱ ነው። በሌላ በኩል ወላጆችም ራሳቸው ልጆቻቸው በዝተው ሷሊሖች ሆነው ዒባዳ ሲያበዙ ምድርን በኸይር ሲያደምቁ የወላጆች አጅርም ይበዛል። ኢዘን በዚህኛው ሐዲስ ሌላ ተጨማሪ በጋብቻ ምርጫ ጊዜ መታሰብ ከግምት መደረግ ያለበት ነገር ተነግሯል። ጃአት ፊ ሱነቲ ኡሙሩን ኡኽራ የሥነ ምግባሩ የዲኑ እንዳለ ሆኖ ሌላ ተጨማሪ ነገሮችም ሐሰ ነቢዩ ቢሃ አደራ ያሏቸው ነገሮች አሉ። አላ እኽቲያሪ ዘውጀቲ የትዳር አጋር በሚመረጥበት ጊዜ ዘውጃ ሲባል ዘውጅንም ይመለከታል። ምንም እንኳ ቋንቋው ዘውጃ ተብሎ ለሴት ቢገለጽም አብዛኛውን ጊዜ የትዳር መረጣው ጉዳይ የሚያስጨንቀው ወንድን ነው። ሴት ተፈልጋ ነው የምትገኘው፣ ወንድ ነው ፈልጎ የሚያገኘው። ከዚህ አንፃር ወንድ ልጅ ሴትን ሲፈልግ ዲን ያላትን ይፈልግ አሉ። ሴትም የትዳር አጋር ስትፈልግ ራሷን ለትዳር ዝግጁ አድርጋ በሯን ክፍት ስታደርግ የምትቀበለው ተመሳሳይ በሆነ መልኩ አኽላቅ ዲን ያለው መሆን አለበት። እንደዚሁ ደግሞ በዚህ በሁለተኛው ምክርም على اختيار الزوجة ሲባል على اختيار الزوج ነው። أيضا ሴትም የትዳር አጋር ስትመርጥ ويقول تزوجوا الودود ልጅ መውለድ የሚፈልግን الودود ለትዳር አጋሩ ፍቅር የሚሰጥን የሚወድ የሚወደድን ማግባት አለባት። ምትወልድ ምትወድ ምትወደድን ማግባት አለበት። ሁለቱም የትዳር ዓላማና ግብ ናቸው ማለት ነው። ካልተዋደዱ ትዳር ሙሉ በሙሉ ተረጋግቶ መቀጠል አይችልም። ብቸኛው የትዳር መሰረት መዋደድ ነው ላይባል ይችላል። ሁሉም ቤቶች መዋደድ ላይ የተመሰረቱ ላይሆኑ ይችላሉ። መተዛዘን ላይ፣ መረዳዳት ላይ፣ መቻቻል ላይ አብሮ በመቀጠል የሚገኙ ሌሎች ጥቅሞች ላይ ሊቆሙ ሊመሰረቱ ይችላሉ ቤቶች። መዋደድና መፋቀር ላይ ብቻ የተመሰረተ ነው ብሎ ማሰብ የትዳርን ዓላማዎች ብዙ ግቦችን አለመረዳት፣ ለስጋዊ ደስታና ፍላጎት ብቻ የተመሰረተ ትዳር ሲሆን ነው ይህ የሚባለው። ወይላ እንደ ኢስላም እንደ ሙስሊም ትዳር ብዙ ዓላማዎች አሉት። አንዱ ቢጎድል ሌላኛው ትዳሩን ቀጥ አድርጎ ሊያቆም ይችላል። وعن جابر بن عبد الله رضي الله عنهما قال ጃብር ብን ዓብድላህ አሉ تزوجت امرأة አንዲትን ሴት አገባሁኝ።
ፈአተይቱ ነቢየ ሰለላሁ ዐለይሂ ወሰለም ከዛም ወደ ነቢዩ መጣሁኝ አሉ። ፈአተይቱ ነቢየ ካገባሁ በኋላ ወደ ነቢይ መጣሁኝ ዐለይሂ ሰላቱ ወሰላም። ፈቃለ ነቢዩ አሉ አተዘወጅተ ያ ጃቢር፣ ጃቢር ሆይ አገባህ እንዲህ አሉኝ። ፈቁልቱ ነዓም አዎን አልኳቸው። ፈቃለ ነቢዩ አሉ ቢክረን አም ሰይባ፣ ያገባኸው ቢክር ልጃገረድ አግብታ የምታውቅ ናት ወይስ አም ሰይባ ወይስ አግብታ የምታውቅ አሉኝ። ፈቁልቱ ያልኳቸው ላ አይ ልጃገረድ አይደለችም፣ በል ሰይበን አግብታ የምታውቅ ናት አልኳቸው። ፈቃል ነቢ አሉ ሀላ ጃሪየተን ምን ነው ለምን ልጅ እግር የሆነችን ሴት አላገባህም? ቱላዒቡሃ ምክንያቱም የምታጫውታት፣ ወቱላዒቡከ እሷ የምታጫውትህ ልጃገረድ ለምን አላገባህም አሉ። አኽረጀሁ ኢብኑ ማጃህ ወትርሚዚዩ ወነሳኢ። በዚህ ሐዲስ ሌላ ተጨማሪ የጋብቻን ዓላማ መምረጥ ላይ ከግምት ውስጥ መደረግ መጠበቅ ያለበትን ነገር ጠቅሰዋል። የሚጋቡት ሁለቱም በእድሜ ተቀራራቢ ቢሆኑ የተሻለ ነው። ሁለቱም በእድሜ ተቀራራቢ ቢሆኑ የተሻለ ነው። በጣም እስካልተራራቁ ድረስ የተለያየ ትውልድ የመባል ያክል እስካልተራራቁ ድረስ ያን ያክል ችግር የለም። የተለያየ ትውልድ የሚባል ያክልም ቢራራቁ ዲን ካለ፣ ዓላማ የሚያገናኛቸው ነገር ካለ፣ የተፈላለጉበት የሚያገናኛቸው አንዱ የሚያደርጋቸው ነገር ካለ ይሄም ችግር የለም። ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ሰለማን፣ ኸዲጃን፣ ሰውዳን በእድሜ የሚበልጧቸው ሆነው ነው ያገቡት። ኡሙ ሰለማ 65 ዓመታቸው ነበር ከነቢ ጋር ሲጋቡ፣ በ10 ምናምን ዓመት ይበልጣሉ። ኸዲጃ ከነቢዩ በ20 ምናምን ዓመት ወይም በ10 ምናምን ዓመት ይበልጣሉ። ነቢዩ 25 ዓመታቸው፣ ኸዲጃ 40 ዓመታቸው ነበር። ዋናው የሐሳብ የዓላማ የአመለካከት አንድ መሆኑ ነው። ሁሉም ሰው በዓላማ በአመለካከት አንድ ላይሆን ስለሚችል ቢያንስ እንኳ ሁሉንም ተፈጥሯዊ በሆነ መንገድ አንድ ሊያደርግ ወይም ለመቀራረብ ሊረዳ የሚችለው እድሜ ነው። በእድሜ ተቀራራቢ መሆን መልካም፣ መለያየቱ ካለም የሴት ከወንድ ቢያንስ የተሻለ ይሆናል። ልጃገረድ እንጂ ለምን አገባህ ማለት አይደለም የፈለጉት። ነቢ የፈለጉት ኋላ ላይ ተብራርተዋል። ቱላዒቡሃ ወቱላዒቡከ፣ ልጅ እግር ከሆነች ታጫውትሃለች፣ ታጫውታታለህ አሉ። አግብታ የፈታች ከሆነች ጠና ያለች ከሆነች የጨዋታ እድሜዋ አልቆ ሊሆን ይችላል። የፊት ትዳሯ ያሳደረባት ተጽዕኖ ኖሮ ትዳሯ ላይ ሁለተኛው ትዳር ላይ ደስተኛ ላትሆን ትችላለች። የተለያዩ ምክንያቶች ሊኖሩ ይችላሉ። ልጃገረድ ከሆነች ግን ለመጀመሪያ ጊዜ ያወቀችው ባሏ ጋር ተግባብታ መኖር ትችላለች። ግልጽ መሆን ትችላለች። ልጅነትም በራሱ ለጨዋታ ሊያነሳሳ ይችላል። ጨዋታው ራሱ ተፈልጎ ነው ወይ ለጨዋታ ነው ወይ የተጋቡት? አይደለም። ጨዋታ መቀራረብን ያመጣል፣ ግልጽነትን ያመጣል፣ ያስከትላል። እንደዚሁ ደግሞ በተጫወቱ ቁጥር ይበልጥ ይቀራረባሉ። የትዳር አንዱ ዓላማ ባለን የዱንያ ቆይታ ደስተኛ ሆኖ መኖር ነው። ሌሎች የህይወት ጣጣዎችን፣ ሸክሞችን ለመቋቋም ይረዳል። እዚህ ምድር ላይ ከነቢ የበለጠ ኃላፊነት ያለበት ከነቢ የበለጠ ክቡር ሰው የለም። ከመሆኑም ጋር ከባለቤቶቻቸው ጋር ይጫወቱ ነበር። አብረው ይበሉ፣ አብረው ይጠጡ ነበር። አንድ አጥንት አብረው ይግጡ ነበር። ከአንድ መጠጫ ከአንድ ቦታ ይጠጡ ነበር። አብረው የታጠቡ በውሃ ይጫወቱ፣ ተውልኝ ተውልኝ ይሉ እንደነበር ኢላ ገይሪ ዛሊክ ተነግሯል። ዲን እስላም እስር ቤት አድርገው የሚስሉ ሰዎች አሉ። አንድ ሰው ትክክለኛ ሙስሊም ሆነ ዲኑን አጥብቆ ቀጥ አድርጎ ያዘ ማለት ለነፍሱ ሐቁን አይሰጥም፣ ለቤተሰቦቹ ሐቁን አይሰጥም፣ መጫወት ማረፍ አይችልም ማለት አይደለም። ለሁሉም ሐቅ አለው፣ ሐቁን ይሰጣል። የጌታውን ሐቅ፣ የቤተሰቡን ሐቅ፣ የነፍሱን ሐቅ፣ የእንግዳውን ሐቅ፣ የዲን የዱንያውን ሐቅ ይጠብቃል። وكذلك الأمر في اختيار الرجل አሉ። እስካሁን የተነሱ ነገሮች ሴት መምረጥን የተመለከቱ ናቸው። وكذلك ነገሩ ይሄንኑ ነው የሚመስለው።
الأمر ጉዳዩ في اختيار الرجل ወንድን ከመምረጥም አንፃር ሴት ወንድን ሲመርጥ ዲን ያላት፣ ወንድ ሴትን ሲመርጥ ዲን ያላት፣ አኽላቅ ያላት፣ ምትወድ ምትወደድ፣ ልጅ የምትወልድ፣ እንደዚሁ ደግሞ ባሏን የምታጫወት إلى غير ذلك ተብሏል። ሴትም ወንድን ስትመርጥ እነዚህ መስፈርቶችን ያሟላ ወንድን ልታስቀድም ይገባል። بما تيسر በገራው ያክል ይሄን ሁሉ መስፈርት ያሟላ ወንድ እንጂ አላገባም ብላ የትዳር ህይወቷን ልጅ መውለድ የምትችልበትን ህይወት እንዲሁ በባዶ ልታሳልፍ አይገባም። ሰድዱ ወቃሪቡን የተባለው በሁሉም ነገር ሙሉ የሆነ ሰው አይገኝም። የተወሰኑ የምንፈልጋቸው ነገሮችን ያሟላ ዋናው ዲኑ አኽላቁ እና ማኖር ማስተዳደር እንዳቅሙ መቻሉ። ወይላ አሁን ላይ እንደሚሰማው ተቆጥሮ የማያልቁ መስፈርቶችን ያስቀመጡ ቤት ተቀምጦ መቅረት አግባብ አይደለም። قياسا على حديث أبي هريرة المتقدم ሴት ልጅ ወንድን ስትመርጥም ልክ እንደዚህ ነው የሚባለው። ለምን ከተባለ قياسا ጉዳዮች ሁለቱም ተመሳሳይ ስለሆኑ ቅያስ በማድረግ على حديث أبي هريرة المتقدم ያለፈው የአቡ ሁረይራ ሐዲስ ላይ ሴት ልጅ ለአራት ነገር ለጋብቻ ትፈለጋለች ተብሏል። ወንድም እንደዚሁ አንዳንዶች ለገንዘቡ፣ አንዳንዶች ለሐሰቡ፣ አንዳንዶች ለውበቱ፣ አንዳንዶች ለዲኑ ብለው ወንድን ለትዳር ይፈልጋሉ፣ ይቀበላሉ። ዲን ያለውን አግቢ ቅደሚ ትባላለች ሴት ልጅ። ولما روي عن أسماء بنت أبي بكر الصديق رضي الله عنهما ሴት ልጅም ለትዳር ስትመርጥ ልክ ወንድ ሴትን ሲመርጥ ይጠብቃቸው የተባሉ ነገሮችን መጠበቅ አለባት የምንለው እንደ ተጨማሪም ከአስማ ቢንቱ አቢ በክር ስዲቅ رضي الله عنها የተላለፈ ምክር ስላለ ነው። أنها قالت አስማ አለች፣ يا بني ልጆቼ ሆይ፣ وبني بني የልጅ ልጆቼ ሆይ፣ إن هذا النكاح ይሄ ጋብቻ የሚባለው ነገር رق ባሪያነት ነው። فلينظر أحدكم አንዳችሁ በደንብ ይመልከት በልብ አይኑ عند من يرق ማንጋ ባሪያ እንደሚያደርግ كريمته የተከበረች ሴት ልጁን እህቱን በኃላፊነቱ ስር ያለች ልጁን እህቱን ማንጋ ባሪያ እንደሚያደርግ ለማን በባሪያነት እንደሚሰጥ ልብ ይበል። ኒካህ አሰረ ሰጠ ማለት ሴት ልጁን ባሪያ አደረገ ማለት ነው። በምን መልኩ እንደሚያኖራት እንዴት እንደሚይዛት የውስጡን የሚያውቀው አላህ ብቻ ነው። ባሪያ በአለቃው በኩል ብዙ ጫናዎች ሊደርሱበት እንደሚችሉት ሁሉ ሴት ልጅም በባሏ በኩል ብዙ ጫና ሊደርስባት ይችላል። ልትራብ ትችላለች፣ ልትቸገር ትችላለች፣ ልትሰደብ ትችላለች፣ ልትመታ ትችላለች። አስተዋይ ከሆነች ለቤተሰብ የምትጨነቅ ከሆነች ችግሯን ሁሉ አፈና ልትይዝ ትችላለች። በየሌሊቱ ስለት ቢላዋ እያነሳ ባላቸው ያስፈራራቸው ሳይተኙ የሚያድሩ፣ በየጊዜው አውጥቼ እንዳልጥልሽ እያለ የሚፎክርባቸው፣ ራሱ የምግብ አይነት እየበላ አላህ ሰፊ ሀብት ሰጥቶ ሳለ ሚስቱን እያስራበ የሚኖር፣ ሆዷን አስራ ጎረቤት ሄዳ እንድትበላ የሚያደርግ ጨካኝ ወንድ የሚገጥምበት ሁኔታ አለ። ሌላ ይሄ ሪቅ ነው። እንደው ባሪያ ጠፍቶ ሊጠፋ ይችላል። ከእንዲህ አይነቱ ህይወት የትም ሄጄ መኖር እችላለሁ፣ ማንም አያውቀኝም፣ ማንም አይከተለኝም ሊል ይችላል። የሴት ልጅ ግን ከባርነትም የከፋ ነው። ይሄን አስተዋይ የሆኑ ወላጆች ያውቃሉ። ነገር ግን ማስተዋልን ያልተረዱ ነገሮችን በተቃራኒ ያስኬዳሉ። ልጃቸውን ከዳሩ በኋላ ባድ ያደርጓታል፣ ሚስጥር ይደብቋታል። ባድ ሆናለች ካሁን በኋላ ይላሉ። ቤታቸው እንኳ መታ ካላቸው ሰፊ ኒዕማ የምትፈልገውን ውሰጂ አይሉ። ይሄ ብዙ ጊዜ የሚታይ ነው። የገባቸው ግን በዚህ መልኩ ለልጆቻቸው ቀድመው ይመክራሉ። አባቴ ረሒመሁላህ ተዓላ ከሰው ጋር ቁጭ ባሉበት አንዴ ታላቅ እህቴ ለሕክምና መታ ሲያገኟት ብድግ ብለው እስከ በር ሄደው አቅፈው ስመው እንደ ሕፃን ልጅ ምግብና ለስላሳ ሲያቀብሏት ሲያዩ ከዙሪያቸው የነበሩ ብዙ ሰዎች ሴት ልጅ እንደዚህ ትልቅ ሆናም የራሷን ቤት ይዛም እንደዚህ ይኮንላታል እንዴ ብለው ሲጠይቋቸው፣ ምክንያቱም ቦታው ላይ ትልልቅ ሰዎች ከእሳቸው ጋር ቁጭ ባሉበት ሴት ልጃቸው ስትገባ እነሱን ጥለው እሷን ለመቀበል ሲሄዱ ገርሟቸው ይሄን ለጠየቃቸው ሰው ዝም በል አንተ ጃሂል፣ ከራስህ ጋር ያለችን አንተ ራስህ ታጎርሳታለህ፣ ልብስ ብታጣ ታለብሳታለህ፣ ማታ የተኛችበትን ቦታ ሄደህ አይተህ ተገላልጣ ከሆነ ታለብሳለህ፣ ካልተመቻት ታስተካክላለህ። የዳርካት ሴት ልጅ ግን እንዴት እንደምታድር፣ እንዴት እንደምትተኛ፣ ምን እንደምትበላ፣ ምን አይነት ስቃይ እንደምታስተናግድ አታውቅም። ካንተ ጋር ካለችዋ ይልቅ ልታዝንላት ልትጨነቅላት የሚገባው ለዳርካት ሴት ልጅህ ነው ብለዋል ረሒመሁላህ ረሕመተል አብራር። አስማ ረዲየላሁ ዐንሃ ኢነ ሀዘ ኒካሐ ሪቁን አሉ። ጋብቻ ሪቅ ነው፣ ባሪያነት ነው፣ ከዛም የከፋ ነው። ፈልየንዙር አሐዱኩም ዐንደ መን ዩሪቁ ከሪመተሁ፣ የተከበረች ሴት ልጁን ለማን በባሪያነት እንደሚሰጥ ይመልከታ። አኽረጀሁ ሰዒድ ብን መንሱር መውቁፋ፣ ሰዒድ ብን መንሱር መውቁፍ አድርገው ከአስማ ዘግበውታል። በዚህ መሰረት ሴት ልጅ ለማን ራሷን አሳልፋ እንደምትሰጥ፣ የሴት ልጅ ኃላፊዎች ለምን አይነት ወንድ እንደሚሰጡ ማየት አለባቸው። አኽላቁ ያልተገራ፣ አደብ የሌለው፣ ትንሽ እንኳ ተቅዋ ውስጡ ላይ የሌለ፣ ገንዘብ ስላለው ብቻ፣ አባት እናት ጋር ስለሚግባባ ብቻ ሴት ልጃቸውን ያውም ልጅ እግር የሆኑ ሕፃናትን ይሰጡታል። መኖር እስኪያስጠላቸው ድረስ፣ ወላጆቻቸውን እስኪጠሉ ድረስ ያደርጓቸዋል። ችግር ደረሰብኝ ብለው እንኳ ቢናገሩ አርፈሽ ኑሪ፣ ሁሉም ትዳር ችግር አለበት ይሏቸዋል። መተንፈሻ ሲያጡ ወጥተው የሚጠፉ፣ ሕይወታቸውን የሚያጠፉ በጣም ብዙዎች አሉ። እጅግ በጣም የሚያሳዝኑ የምንሰማቸው ነገሮች አሉ። በሆነ ነገር ከተናደደ ሽንት ቤት አስገብቶ ዘግቶብኝ ነው የሚሄደው፣ ከዛ ማታ ከኢሻ በኋላ ሲመጣ ነው ከሽንት ቤት የምወጣው የሚሉ አሉ። ኢዛ አባት እናት ልጃቸውን መዳራቸውን ብቻ ሳይሆን ማየት ያለባቸው ለማን ነው፣ ለምን አይነት ሰው ነው ምድረው መባል አለባቸው። አንዳንዴ ዛሂራቸው ሶላህ ሊኖረው ይችላል፣ ጥሩ ሊባሉ ይችላሉ፣ ከውጭ ሰው ጋር ተግባቢዎች ሊሆኑ ይችላሉ። ነገር ግን ከትዳር አጋራቸው ጋር ሲሆን እሾህ የሚሆኑ፣ ምናቸው የማይታወቅ፣ የኡሙ ዘርዕ ሐዲስ ላይ የሚመጡ የሚገርሙ የወንዶች ባህሪዎች አሉ። ቆጥ የሆኑ፣ ተወጥቶ እንኳ መልካም ነገራቸው ማይገኝ፣ ራሳቸው ዝቅ ብለው መልካም ነገራቸው ማያጋሩ፣ ማይጨበጡ፣ ሲቀርቧቸው ማያቀርቡ፣ በርቀት ተኮኖ እንኳ ከአዳቸው መዳን ማይቻል አይነት ሰዎች አሉ። ኢዛ አንድ ሰው ለትዳር ሲመጣ ጀርባውን ማጥናት፣ ማንነቱን መጠየቅ፣ አስተዳደጉን፣ ውሎውን፣ ጓደኞቹን። አብዛኛውን ጊዜ ወንድ ልጅ የሚመስለው አባቱን አጎቱን ነው የሚመስለው። ሴት ልጅ ብዙ ጊዜ እናቷን ነው የምትመስለው፣ እህቷን አክስቷን ነው የምትመስለው። ይሄን ማጥራት ያስፈልጋል። ይሄን ማጣራት ያስፈልጋል። ወአማ ሐዲሱ ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ የሚለው ሐዲስማ ኢዛ ጃአኩም ከመጣ ወደ እናንተ ለትዳር ሴት ልጅን ፈልጎ መን ተርደውነ ዲነሁ ወኹሉቀሁ ዲኑን ከጌታው ጋር ያለውን ግንኙነት ወኹሉቀሁ ከሰዎች ጋር ያለውን ስነ ምግባር የምትወዱት ሰው ከመጣ ፈዘውጁሁ ዳሩት የሚል አልሐዲስ እስከ መጨረሻው ሐዲሱ ይነበብና ይሄ ሐዲስማ ፈቀድ ቃለ ዐንሁ ስለሱ ብለዋል ሸይኹና ዓብዱላሂ አሰዕዱ፣ ዓብዱላህ አሰዕድ ሐፊዘሁላህ ብለዋል። ምናሉ? ኢነ ማዕናሁ ሰሒሕ፣ የሐዲሱ ማዕና መልእክቱ ትርጉሙ ትክክል ነው። ወላኪነ ፊህ ضዕፋ ሰነዱ ግን ضዕፍ አለበት። ሐዲሱ ضዒፍ ነው። ሰነዱ የዘገባ ሰነዱ ضዒፍ ነው፣ አነጋጋሪ ነው። መልእክቱ ግን ትክክል ነው። እንፈልገው መልእክቱን መልእክቱም ሰነዱም ትክክል እንደሆነ ደግሞ በርካታ ዑለሞች ተናግረዋል። ضዒፍ ነው ያሉ ዑለሞችም ضዒፍ ነው ያሉት የተዘገበበት መንገድ ደከም ያሉ ሰዎች አሉበት፣ ግን እንደ ሐሳብ ሐሳቡ ትክክል ነው። የላይኛው ሐዲስም ያጠናክረዋል። ከላይ ያለፉ ሐዲሶች ይሄን ያጠናክራሉ። ዲን አኽላቅ ያለው ሰው መቀደም እንዳለበት ያሳያሉ። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።